ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ኢትዮጵያ ለሁለተኛ ጊዜ በኳታር ዶሃ በሚካሄደው ዓለም አቀፍ የቡና ኤግዚቢሽን ላይ በመሳተፍ የቡና ሀብቷን ለማስተዋወቅ መዘጋጀቷን ዶሃ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ኤግዚቢሽኑ ከመስከረም 16 እስከ 18 በዶሃ ኤግዚቢሽንና ኮንቬንሽን ማዕከል ይከናወናል። በኤግዚቢሽኑ ላይ በመዓዛውና በጣዕሙ በቡና አፍቃሪዎች ተፈላጊ የሆነውን የኢትዮጵያን ቡና ጣዕም የሚያስተዋውቁ በዶሃ የሚገኙ የተለያዩ የኢትዮጵያውያን ድርጅቶች ይሳተፋሉ ተብሎ ይጠበቃል። በኳታር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም አቀፍ የቡና ኤግዚቢሽን ተካፋይ እንዲሆኑ ጥሪ መቅረቡንም ከኤምባሲው የተገኘው መረጃ ያመለክታል። የፓኪስታን ባለሀብቶች በኢትዮጵያ በንግድና ኢንቨስትመንት መስኮች የመሰማራት ፍላጎት እንዳላቸው ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ታገስ ሙሉጌታ ከፓኪስታን ካኖን ቴክ ብረታ ብረት አምራች ድርጅትና ከኤንኤንኤምቲ የሕክምና መሳሪያዎች አምራች ድርጅት ተወካዮች ጋር ውይይት አካሂደዋል። መሪ ስራ አስፈጻሚ የውጭ ባለሀብቶች በኢትዮጵያ በንግድና ኢንቨስትመንት ለመሰማራት ምቹ ሁኔታዎች መኖራቸውን ተናግረዋል። በኢትዮጵያና በፓኪስታን መካከል ለረጅም ጊዜ የቆየ የንግድ ግንኙነት እንዳለ ገልጸው ይህንኑ ለማጠናከር የሁለትዮሽ የንግድ ስምምነት ተፈርሞ ወደ ስራ መገባቱንም አመልክተዋል። ባለሀብቶቹ በበኩላቸው በኢትዮጵያ በንግድና ኢንቨስትመንት ዘርፎች ለመሰማራት ምቹ ሁኔታዎች እንዳሉ ለመረዳት መቻላቸውን መግለጻቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። በአፍሪካ በፍጥነት እያደገ የመጣውን የኃይል ፍላጎት ለማጣጣም የዘርፉ ተዋናያን በጋራ ሊሰሩ እንደሚገባ ተጠቆመ። አምስተኛው የአፍሪካ የነዳጅ ፎረም በአዲስ አበባ እየተካሄደ ነው። ፎረሙ በአፍሪካ የኃይል ደህንነትን ለማረጋገጥ የሚደረገውን ጥረት ለማሳካት የአፍሪካ የነዳጅ አቅራቢዎች በጋራ የሚሰሩበትን እድል እንደሚፈጥርም ተጠቁሟል። ተመልካቾች፣ በዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አሚር ጌቱ ከስፍራው በቀጥታ መስመራችን ላይ ተገኝቷል። አሚር፣ እንደምን ዋልክ? በአፍሪካ በፍጥነት እያደገ የመጣውን የኃይል ፍላጎት ለማሟላትና በቂ የኃይል አቅርቦት ተደራሽ ለማድረግ እየተሰሩ ያሉ ስራዎችን በተመለከተ በፎረሙ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ሁናቸው። እንግዲህ ቀደም ሲል በመግቢያው ላይ እንደጠቀስከው አምስተኛው የአፍሪካ የነዳጅ አቅራቢዎች ፎረም በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንግዲህ በዚህ ፎረም ላይ በኢትዮጵያ ግዙፉ የነዳጅ አቅራቢ የሆነው ናሽናል ኦይል ኢትዮጵያ ኖክን ጨምሮ እንደነ ቶታል ኢነርጂስ ያሉ በአፍሪካ ግዙፍ የሚባሉ የነዳጅ አቅራቢ ድርጅቶች እየተሳተፉበት ነው የሚገኘው። እነዚህ የነዳጅ አቅራቢዎች ታዲያ በአፍሪካ እያደገ የመጣውን የኃይል ፍላጎት ለማሟላት እንዲሁም ለማጣጣም በጋራ የሚሰሩበትን ማዕቀፍ ለመፍጠር በዋናነት እንግዲህ አስቦ ነው ይህ ፎረም እየተካሄደ የሚገኘው። ይህ ፎረም ታዲያ የአፍሪካ የነዳጅ ክህሎትና የስርጭት ማህበር ወይም አርዳ ተብሎ በሚጠራው ማህበር ማዕቀፍ ውስጥ ሆነው እነዚህ ተቋማት በጋራ ፎረሙን እያካሄዱ የሚገኙት። ዛሬን ጨምሮ ለተከታታይ 3 ቀናት በዚህ በአዲስ አበባ የተለያዩ ሲምፖዚየሞችን እንዲሁም ምክክሮችን በማድረግ ነው የሚካሄደው። ቀደም ሲል በመግቢያው ላይ እንደተነሳው በአፍሪካ ከፍተኛ የሆነ የኃይል ፍላጎት እንዳለ ይስተዋላል። እንግዲህ በመድረኩ ላይ የቀረቡ ጥናቶች እንደሚያመላክቱት በፈረንጆቹ 2050 የአፍሪካ አጠቃላይ የሕዝብ ብዛት ቁጥር 2.5 ቢሊየን ይደርሳል ተብሎ ይጠበቃል። ታዲያ ከዚህ ጋር በተያያዘ ከፍተኛ የሆነ የኃይል ፍላጎት እንደሚስተዋልም ነው እነዚህ ጥናቶች የሚያመላክቱት።
ሌሎች መረጃዎች እንደሚያሳዩት 46% በፈረንጆቹ 2024 በያዝነው ዓመት መጨረሻ ላይ 46% የኃይል ፍላጎት እንደሚኖር መረጃዎች ያሳያሉ። ታዲያ እነዚህን የኃይል ፍላጎቶች ለማሟላትና በቂ የሆነ የኃይል አቅርቦት ተደራሽ ለማድረግ በጋራ መስራት እንደሚገባ ነው የተነሳው። የናሽናል ኦይል ኢትዮጵያ ዋና ስራ አስፈጻሚ አቶ ታደሰ ጥላሁን በመድረኩ ላይ እንዳነሱት ኢትዮጵያ በከፍተኛ ሁኔታ እያደገ የመጣውን የኃይል ፍላጎት ለማሟላት ከነዳጅ አቅርቦቱ በተጨማሪ ታዳሽ ኃይሎችን ተደራሽ በማድረግ ሰፋፊ ስራዎችን እየሰራች መሆኑን አንስተዋል። በተለይም በ hydroelectric power እንዲሁም በሌሎችም በባዮቴክኖሎጂም ለሕዝቡ ሰፋፊ ስራዎች እየተሰሩ መሆኑን አንስተዋል። ለዚህ ደግሞ ባለፉት ዓመታት በነቂስ እየተሰራ የሚገኘውን የታላቁ የህዳሴ ግድብን እንደማሳያ አንስተዋል። በሌላ በኩል ደግሞ ይህ የታዳሽ ኃይል የኃይል አቅርቦቱን ከማሟላት ባለፈ የአየር ንብረቱንም በማስተካከል በኩል ሰፊ እድል እንደሚፈጥር አንስተዋል። ለዚህ ደግሞ ባለፉት 5 ዓመታት በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ተግባራዊ እየተደረገ የሚገኘውን የ Green Legacy እንደማሳያ አንስተዋል። ከዚህ ባለፈ ደግሞ ይህ ፎረም ሌሎች እድሎችንም ይዞ እንደሚመጣ ነው በመድረኩ ላይ የተነሳው። በተለይም የአቅርቦት ትስስርን በመፍጠር በዓለም አቀፍ ገበያው ላይ በተለይም በነዳጅ እንዲሁም በኃይል አቅርቦት ላይ ተወዳዳሪ የሆነን መደላድል መፍጠር እንዲሁም የአፍሪካን ኢኮኖሚም በማሳደግ ዓላማው እንዳደረገ ነው ፎረሙ የተነሳው። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ ናቸው።
አሚር ገቱ በቀጥታ መስመራችን ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልህ። ወደ ቀሪ ዜናዎች አልፋለሁ። በቴክኒክና ሙያ ስልጠና የራሳቸውን የስራ ዕድል መፍጠር የሚያስችል የላቀ ክህሎት እያገኙ መሆኑን የቴክኒክና ሙያ ትምህርት ሰልጣኝ ወጣቶች ገለጹ። ከተቋማት ባገኙት እውቀት በተለያዩ የስራ መስኮች የተሰማሩ ወጣቶችም የራሳቸውን ኑሮ ከማሻሻል ባለፈ ለሌሎች የስራ ዕድል መፍጠራቸውን ተናግረዋል። ቅድስት ማሙ።
የቴክኒክና ሙያ ትምህርትና ስልጠና ብቁና በክህሎት የዳበሩ ዜጎችን በማፍራት ረገድ የጎላ ሚና እያበረከተ ይገኛል። በርካቶች በዘርፉ ሰልጥነው ከራሳቸው ባለፈ ለሌሎች የስራ ዕድል ፈጥረዋል። በአሁኑ ወቅትም በርካታ ወጣቶች ይህንን ዘርፍ በመምረጥ በአቅራቢያቸው በሚገኙ ተቋማት የቴክኒክና ሙያ ትምህርት እየሰለጠኑ ይገኛሉ። በአዲስ አበባ የምስራቅ ፖሊቴክኒክ ኮሌጅ የ hardware networking ሰልጣኝ ቅዱስ ተስፋ የቴክኒክና ሙያ ትምህርትና ስልጠና የንድፈ ሀሳብና የተግባር እውቀትና ክህሎት የሚገኝበት መሆኑን ይናገራል።
ቴክኒክና ሙያ ከመግባቴ በፊት ያለኝ አስተሳሰብ እንደዚህ አልነበረም፣ እውነቱን ለመናገር ማለት ነው። በቃ ይሄ normal በቃ ዝቅተኛ ትምህርት ምናምን አድርጌ ነበር የማስበው። አሁን ላይ ግን ስገባ ያየሁትኝ በቃ የተለያዩ በቃ ለስራ የሚሆኑ ትምህርቶች እዚህ አለ እና ተጠቃሚም እንድንሆን አግኝተን የተለያዩ ነገሮችን ለመስራት በትምህርታችን ዘርፍ ብዙ የሚጠቅም እና ከዩኒቨርሲቲም እኔ ለየት አድርጌ አላየውም። እና ዩኒቨርሲቲ ላልገባን ተማሪዎች ይሄ ራሱ በጣም ትልቅ እውቀት የሚያስገኘን ነው። ሙያዎች በተለይ ደግሞ በአሁኑ ሰዓት የሚያስፈልጉ ለስራ ዘርፍ ተመራጭ የሆኑ ቦታ ያላቸው ሙያዎች ናቸው እና እዚህ ደግሞ በብዛት ለማግኘት እድሉ ሰፊ ነው።
በፖሊቴክኒክ ኮሌጁ የኢንፎርሜሽን ቴክኖሎጂ ተማሪ የሆነው ቶማስ ብርቅነህ በበኩሉ በቴክኒክና ሙያ ትምህርትና ስልጠና ተቋም መግባቱ ተሰጥኦውን ወደ ተግባር መቀየር የሚችልበትን ወሳኝ እድል እንደፈጠረለት ገልጿል።
አብዛኛው ትምህርቱ የሚሰጠው እንዳልኩ በተግባር ስለሆነ ያንን በተግባር የሚሞከሩ ስራዎችን ለመስራት ትልቅ እድል ያመቻቻል ማለት ነው። እዚህ መግባታችን አንደኛ ወደፊት ስራ ጠባቂ እንዳንሆን ነው የሚያደርገን። እዚሁ የራሳችንን ክህሎት አበልጽገን የምንወጣበት ስለሆነ ወጥተንም ስራ አይደለም የምንጠብቀው፣ የራሳችንን company ም እስከ ማቋቋም ይሆናል። በሰለጠንበት ሙያም ወደ ራሳችን ስራ የምንገባበት ነው አሁን እየተማርን ያለ ነው። በሰለጠንኩበት ዘርፍ የሰውን ልጅ የምታግዝ የተለያዩ ስራዎችን በተለይ ለአካል ጉዳተኞች እዛው ቤታቸው ቁጭ ብለው ያችን ሮቦት በመጠቀም የተለያዩ ስራ ተግባራት እንድታከናውንላቸው የምታደርግ ሮቦት ነች።
ወጣት ሳምሶን ታደሰ በቴክኒክና ሙያ ትምህርትና ስልጠና ተቋም ባገኘው እውቀትና ክህሎት በእንጨት ስራ ላይ ተሰማርቶ ተጠቃሚ መሆኑን ይናገራል።
የእንጨት ስራዎች ሆኖ import የሚደረጉ አሉ። እነዛን ነገሮች አገር በቀል በሆኑ ሰዎች ማስቀረት እንችላለን። ማሳካታችን አይቀርም። ግን ብዙ ለምሳሌ import የምታደርጋቸው ነገሮች ሲቀነስና እዚሁ አገር ውስጥ በሚሰሩ ነገሮች ስንጠቀም ያው ምንዛሬው ወደኛ ይቀራል ማለት ነው እና ሀገርን በዛ መንገድ መጥቀም እንችላለን። ሁለተኛው ደግሞ ሁሉም ሰው በራሱ ሰርቶ ያው በሚያገኘው ገቢ ታክስም ስትከፍል ለሀገር የምታስገባው የምታስገኘው ገቢ ነው ከኢኮኖሚ አንጻርና በዚህ አይነት መንገድ ነው።
ወጣቶች የቴክኒክና ሙያ ትምህርትና ስልጠና የፈጠራ ተወዳዳሪነትን በማሳደግ ተጠቃሚ የሚያደርግ መሆኑን በመገንዘብ በተቋማቱ የሚሰጡ የንድፈ ሀሳብና የተግባር ስልጠናን በመከታተል ተጠቃሚ መሆን እንዲችሉም መልእክታቸውን አስተላልፈዋል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ነው የሚገኘው። ይህንን ጨምሮ ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም።